ሰላም፣ እንዴት ናችሁ? እስቲ ለዛሬ የተከፋፈለ ልብ በሚል ርዕስ በደራሲ ሙሉጌታ ጉደታ ከተዘጋጀው የአጫጭር ልቦለዶች ስብስብ ውስጥ የመጽሐፉ መጠሪያ የሆነውን የተከፋፈለ ልብ የሚለውን አጭር ልቦለድ እስቲ አብረን እናዳምጥ። የተከፋፈለ ልብ። 10 ጊዜ ሰዓቷን ትመለከታለች። መንገዱን ስታቋርጥ ድንገት አንድ መኪና አጠገቧ ደረሰና ሲጢጥ ብሎ አስፋልቱ ላይ ተንሸራቶ ቆመ፣ ሊገጫት ለጥቂት። እሌኒ ግን አልቆመችም። መንገዱን በችኮላ እርምጃ ተሻገረች፣ መሬት መሬቱን እያየች። ሴትዮ፣ ዛሬ ከሞት ጋር ቀጠሮ ይዘሻል መሰለኝ። ሕይወትሽን ከጠላሻት እኮ ራስሽ ማጥፊያ ሌላ የተሻለ ዘዴ አለ። አታስቢ፣ ልጆቹ እንደሆነ በእድላችሁ ያድጋሉ አለ የመኪናው ሾፌር በመስኮት አንገቱን ብቅ አድርጎ። ከዚያም መኪናውን አስነስቶ ሸመጠጠ። ቀና ብላ እንኳን አልተመለከተችም። ከመንገዱ ግራና ቀኝ በሁኔታው ተደናግጠው የቆሙትን ሰዎች አላየቻቸውም። ምን እንደሚሉም አልሰማች። ሐሳቧ በማታው ረብሻና በዛሬው ቀጠሮ መካከል ይዋልላል። ቡና ቤት ውስጥ ገብታ ከበሩ አጠገብ ካለው ባዶ ቦታ ወንበሩን ስባ ተቀመጠችና በረጅሙ ተነፈሰች። ከአራስ ቤት ከወጣች ወዲህ እየሳሳ የመጣውን ፀጉሯን አሳጥራ ተስተካክለዋለች። ወትሮም ጎላ ጎላ ያሉት አይኖቿ ስትከሳ ጊዜ ይበልጥ የተለቁ መስለው ወጣ ወጣ ካሉት ከጉንጮቿ አጥንቶች በላይ ቅዝዝ ብለው ይንከባለላሉ። ከንፈሮቿ ደረቅ ብለው እንደ ብርቱካን እምቡጥ ተፈነካክተዋል። የፊቷ ቆዳ ገርጥቷል። ለዘጠኝ አስር ጉዳይ ሆኗል። በ9 ሰዓት ነበር ቀጠሮዋ። አሁንም ሰዓቷን ደጋግማ ታያለች። ሞቃት የበጋ ቀን ነበር። የያዘችውን ኮካኮላ አንድ ጊዜ እንኳን ፉት አላለችም። ብቻ በመስታወቷ አሻግራ ውጪ ውጪውን ትመለከታለች። ይመጣ ይሆን? ቢንያም ይመጣ ይሆን? አለች በሐሳቧ። በጣም ተረብሻለች። ከዚያም በሐሳቧ ወደ ኋላ ተመለሰች። 11ኛ ክፍል ሆና ነበር ከቢንያም ጋር የተዋወቀችው። አንድ ብስራት የሚባል ልጅ ነበር ያስተዋወቃት። ትዝ አላት። በመጀመሪያ እይታ ነበር ቢንያም የወደዳት። እሷም እንደዚያው። ሲፈጥረውም አይናፋር ቢጤ ነበር። ትዝ አላት ያን ዕለት መኝታ ቤት ውስጥ ለመጀመሪያ ጊዜ ሲፈራ ሲቸር የሳማት። በአንድ እጁ ይዞት የነበረውን ሲጋራ ረስቶት ፀጉሯን ከኋላ እንዳቃጠላት አስታወሰች። ይኸውልህ ያንተ ማስታወሻ ትለው ነበር ዘወትር አብረው ከዋሉ በኋላ ወደ ቤቷ ለመሄድ ፀጉሯን ስታበጣጥር። ታዲያ ብንያም ትዝ ባላት ቁጥር በሲጋራው እሳት ተቃጥለው ያጠሩትን የፀጉሯን ዘለላዎች በጣቶቿ እየነካካች ትተክዝ ነበር። የብንያምን አይናፋርነት ትወድለት ነበር። ብንያምዬ እኮ በጣም ያሳዝነኛል። ለምንድን ነው የሚወዱት ሰው የሚያሳዝነው? እያለች ዘወትር ራሷን ትጠይቃለች። የምትመልሰውም ራሷው ነች። ፍቅር ነዋ፣ ፍቅር ነው፣ በቃ ፍቅር ነው። ፍቅር ምንም የማያደርገው ነገር አለ? አሁን 9 ሰዓት ሆኗል። እሌኒ እንደገና ሰዓቷን ተመለከተች። ከዚያም እንደገና ውጪ ውጪውን ታይ ጀመር። ከዚያም ወደ ሐሳቧ ተመለሰች። እንዴት እንደተለያዩ ደግሞ ትዝ አላት። እንዴት ካሁኑ ባሏ ጋር እንደተገናኙ አስታወሰች። ዘወትር ከትምህርት ቤት ስትወጣ በመኪናቸው እየተከተሉ የሚያስቸግሯት ሰውዬ፣ የተላኩት ሽማግሌዎች፣ የሟች እናቷ ግፊት፣ የቤተ ዘመዱ መረባረብ፣ ገንዘብ ያለው ባል አግብታ አሮጊት እናቷን ለመርዳት የነበራት ህልም ሁሉም ትዝ አሏት። ምን ቸገረኝ፣ ለጊዜው ባገባውስ፣ ለእናቴ ስል ባገባውስ፣ በሀብቱ እጠቀማለሁ፣ እናቴን እጠቅማለሁ፣ እማርበታለሁ። ከብንያም ጋር ያለኝን ግንኙነት በሚስጥር አደርገዋለሁ። ማን ያውቅብኛል? ልጅም አልፈልግም፣ አልወልድም። ከዚህ ከሽማግሌ በፍጹም አልወልድም። ሁሉን ነገር ካመቻቸው በኋላ ቀስ ብዬ ፈተውና ብንያምን አገባለሁ። ያን ጊዜ የምታስበው ሁሉ ትዝ አላት። ከእርሷ በስተቀር ማንም የማያውቀው ምስጢር ነበር። 9 ሰዓት ከ5 ደቂቃ ሆኗል። አሁንም ሐሳቧ ወደ ብንያም እየተመለሰ እምቢ አላት። ካገባች በኋላም ቢሆን ብንያም ልቧ ውስጥ የጫረው እሳት ሳይጠፋ አመድ እንደለበሰ ነበር የቆየው። ታዲያ ትዳሯ ወደ ቁም ቅዠት እየተለወጠ በሄደ ቁጥር ኑሯ የብረት ወጥመድ እየሆነ ሲመጣባት ዘወትር በሐሳቧ የሚንዣበበው ያው መከረኛው ብንያም ነበር። ልቧ በትዝታው ረመጥ ይግል ይግልና ሊቀልጥ ሲደርስ ተደብቃ በእንባ ታጥበውና ትንሽ እፎይ ትላለች። ብንያምን እንደገና ለማግኘት ምን ያላደረገችው ነገር አለ?
ከቤቷ እየተደበቀች ወጥታ እሱኑ ፍለጋ ስንት ቦታ ረግጣለች። መጀመሪያ ቀን የደወለችለት ዕለት በስልኩ ውስጥ ያፈሰሰችው ስንባ፣ ጓደኛዋ ሰርግ ላይ ያገኘችው ዕለት እንዴት ነበር የሆነችው? እሱም ትዝ አላት። እንደገና ሰዓቷን ተመለከተች። 9 ሰዓት ከ10 ይላል። ሩብ ሰዓት ለመጠበቅ ወሰነችና ውጭ ውጩን መመልከቷን ቀጠለች። አሁን ደግሞ የጓደኛዋ ሰርግ ትዝ አላት። የራሔል ሰርግ። እዚያ ነበር ከብዙ ጊዜ በኋላ ብንያምን ያየችው። አይኖቿን አላመነቻቸውም ነበር። ብንያም አለች እሌኒ ድንገት ከሰዎች መሃል አይታው። ሳታስበው ነበር ቃሉ ከአፏ የወጣው። ብንያም በዛው ድሮ በምታውቀው እርጋታው ወደ እሷ ቀረብ አለና ሰላም እሌኒ፣ ደህና ነሽ? በሀገሩ አለሽ እንዴ? አለና ጨበጣት። እሷ ግን ከባለቤቷ ጋር መሆኗን እንኳን ልብ አላለችውም ነበር። አብሯት ያሉትንም ሰውዬ ጨበጣቸው። ከሰማውና ካየው ሁኔታ ባለቤቷ መሆናቸውን በግምት አውቋል። ትንሽ ወፈር ከማለቱ በስተቀር ያው የድሮ ብንያም ነው። ያም ድሮ የምትወደው አይናፋርነቱም እንዳለቀቀው ከሰላምታ አሰጣጡ አውቀዋለች። ረጅም ቁመት፣ ደልዳላ ሰውነት፣ ጉድጓዶቻቸው ውስጥ ገባ ብለው ረግተው የተቀመጡና ገና ሲታዩ የሚወደዱ አይነት አይኖች፣ ራሱ ላይ የተዝለፈለፈው ፀጉር፣ ጥቅጥቅ ብሎ ግራና ቀኝ ጉንጮቹ ላይ የሚወርደው ጺሙ፣ ጥንክር ግጥም ያሉ ከንፈሮቹ ያው ነው ቢንያም፣ አልተለወጠም። እሌኒ ከመጠን በላይ ያረጀች መስሎ ተሰማት። በተለይ ጡቶቿ፣ እነዚያ ከወለደች በኋላ ከመጠን በላይ ያደጉት ጡቶቿ ለራሷም ቢሆን ያስጠሏታል። ሌላው ቀርቶ ራሷን ብትሆን ድሮ ጡቶቿን ትወዳቸው ነበር። እነዚያ ቀጥ ብለው ጥጥር ያሉ ጡቶች፣ የሸሚዟን ቁልፎች በጣጥሰው ለመውጣት የሚታገሉ የሚመስሉ ጡቶች አሁን በእናት ጡቶች ተተክተዋል። ጡቶቿ ነበሩ ይበልጥ ያረጀች የሚያስመስሏት። ግብዣውም ላይ ቢሆን አይኖቿ ከብንያም ላይ አልተነቀሉም ነበር። ልቧ ውስጥ ተዳፍኖ የነበረው እሳት እንደገና መጋም ጀመረ እና ትኩር ብላ ስታየው የድሮ ሁሉ ትናንት የሆነ ያህል ትዝ ብሏት ነበር። ባለቤቷ አጠገቧ አልነበሩም። ብንያም ወደ ውጪ ሲወጣ ጠብቃ ነበር ከተቀመጠችበት ቦታ ሹልክ ብላ የተከተለችው። ቢኒ ደህና ነህ ታዲያ? አቤት ስንት ዘመን ሆነን ከተለያየን። በቃ ያ ሁሉ ነገር ቅርት ቅርት ሆነ እ ብላው ነበር እሌኒ ከስሩ ቆማ ወደ ላይ እያየችው። ምን ታደርጊዋለሽ እሌኒ፣ ይኸው ነው የህይወት ነገር። ግን አንቺ እንዴት ነሽ? ደህና ነሽ? ደህናም ነኝ ደህናም አይደለሁም ብላው ነበር። ድንገት ጉሮሯ እየደረቀና እንደ ሕፃን ልጅ ሆዷን ባርባር እያላት። ባለቤትሽስ እ ትዳርስ ጥሩ ነው? አንተስ አላገባ? አለችው እሌኒ ጥያቄውን በጥያቄ መልሳ። ስለ ባለቤቴ አታንሳ፣ እርሳው። ትዳሬ በጣም በጣም አስቀያሚ ነው፣ አያስደስተኝም። ግን ወድጄ አላደረኩትም። የህይወቴ ትልቁ ስህተት ነበር ልትለው ፈልጋ ነበር። ለጊዜው ከአፏ አልወጣ ብሎ እምቢ አላት። አላገባውም አለ ቢንያም። አላገባውም አለች እሌኒ በብንያም አለማግባት የተደሰተች ይመስል ድንገት ፈገግ ብላ። አንቺ ነበርሽ፣ በቃ ሌላ ሰው ነጠቀኝ። ሌላ ለማግባት ግን ገና አላሰብኩም። እንደ አንቺ ቆራጥ አይደለሁም አለ ቢንያም እየቀለደ። የእሌኒ ልብ ግን ያረግድ ነበር። ስታገባ ትጠራኛለህ አይደል? አለች እሌኒ በግድ ፈገግ ብላ። አንቺ እንደጠራሽኝ አለ ብንያም። የእሌኒ ፊት ቅጭም አለ። እሱን ተወው ቢኒ፣ በሞቴ እርሳው እባክህ። አሁን ሁሉን ነገር ብነግርህ አታምነኝም። ይልቁንስ ቢኒ የት ላግኝህ? ብዙ የምነግርህ ነገር አለ። እውነት አሁንም ብቻህን ነህ? አላገባህም? ለምን? እንደዚሁ በቃ። አሁን ሂጂ በቃ፣ ባለቤትሽ ያዩሽ እንደሆነ። እባክህ ዝም በል ቢኒ፣ ታሾፍብኛል አይደለ ቢኒ? ግን ቢኒ እውነቴን ነው፣ አንድ ቀን ብቻ ባገኝስ? ካሁን ወዲያ ወንድሜን አይደል? እኔም እህት አይደለሁ? ይኸው ስንት ጊዜ ላገኝ ያልገባሁበት ቀዳዳ አልነበረም። የደወልኩልህ ዕለት ትዝ ይልሃል? የሰራሁት ያሳፍረኛል። ግን አሁን እህትና ወንድም አንሆንም? ይኸውልህ በጣም ብቸኛና የመንፈስ እረፍት ያጣው ሴት ሆኜልሃለሁ። እንደማን ልበልህ? እንደ ማዳም ቦቫራ። ማዳም ቦቫሪን ያን አውሰኝ አንብቤው እንደነበረ ትዝ ይልሃል? እማማም እኮ ሞተች። አልሰማም እንዴ ቢኒያም? አለችና አይኖቿ ላይ ድንገት ክምብል ያለውን እንባ ውጣ አስቀረችው። መቼ ሞቱ? አለ ቢኒያም ደንግጦ። ሙች አልሰማውም። ምን ሆኖ ነው ግን? ታማ ነው። አሁንማ አመት አለፋት አለች እሌኒ በተሰባበረ ድምፅ። ታዲያ ለምን ፈለግሽኝ?
አለ ብንያም ትንሽ ተክዞ ከቆየ በኋላ። ግን እኮ እሌኒ ጥሩ አይሆንም። አንቺ ባለትዳር ነሽ እና ገባኝ ብንያም፣ እሱን ለጊዜው ተወው። ምን መሰለ ትንሽ የማዋይ ነገር አለኝ። ትንሽ ጭንቀት አለብኝ። ለሰው ባዋየው ቀለል እንደሚለኝ አውቃለሁ። ግን ለማን ልንገረው? መፍትሄ ካላገኘው እኔ እንጃ ወደፊት መኖር የምችል አይመስለኝም። ቢኒ በወንድምነት እሺ በለኝ እሺ
አለች እሌኒ እምባ እየተናነቃት። እንድትደውልለት ቀጠሮ ሰጥቷት ነበር የተለያዩት። ድንኳን ውስጥ ከነበረው መቀመጫዋ ስትመለስ ባለቤቷን ተመልሶ ነበር ያገኘቻቸው። ለጊዜው ምንም አልተናገሯትም ነበር። ማታ ግን ቁም ስቅሏን ሲያሳዩት ነበር ያደሩት። ሞቅ ብሏቸው ነበር እና ቀን ሰላምታ የሰጠችው ሰውዬ ማን እንደሆነ እንድትናገር ከዳሱ ወጥታ የት ቆይታ እንደመጣች እውነቱን እንድታወጣ ጠይቋት ነበር። ከዚያም የመኝታ ቤቱን በር ዘግተው በክርን፣ በእርግጫ፣ በቡጢ ፀጉሯን በእጃቸው ጨምድደው አፏን በመዳፋቸው እያፈኑ መሬት ወርዳ ከተኛችበት ሲደበድቧት እንዳይነጋ የለም ነጋ። ፊትም ቢሆን ይከፋት ነበር። በተለይ ባለቤቷ ከድሮዋ ሚስታቸው የወለዳቸው ልጆች ካወቀች በኋላ ግን እንደ እብድ ነበር ያደረጋት። እሌኒ አራስ ቤት ተኝታ ስንት ቀን ውጭ አድረዋል። ታዲያ ይህንን ሁሉ ስታስብ አንጀቷ ብው ብሎ ይቃጠላል። አንዳንዴ እንዲያው ብር ብላ ከቤቷ ወጥታ ውጪ ላገኘችው ለመጀመሪያው ሰው የሆዷን ዝግዝግ አድርጋ ነግራው ከዚህ ሲኦል እንዲያወጣት እግሩ ላይ ወድቃ ለመለመን ይዳዳታል። ወይም ደግሞ አንዱ ወዷት ከዚያ ኑሮ አላቆ ልጇንም ቢሆን ትታ ወደ ሌላ ሩቅ ቦታ ወስዷት አዲስ ኑሮ ለመጀመር ትመኛለች። የቀን ህልም። ከራሔል ሰርግ ወዲህ ከብንያም ጋር አንድ ሁለት ጊዜ ተገናኝተው ነበር። ቤቱንም አሳይቷታል። በእሷው ጥያቄ የደረሰባትን ሁሉ አንድ ሳይቀር ልቅም አድርጋ ነግራው ስቅስቅ ብላ አልቅሳበታለች። ቢቻል ኖሮ በቀን በቀን ልታገኘው ትፈልጋለች። ብንያም ሁልጊዜ በቀጠራ ሰዓት ነበር የሚመጣው። ያን ዕለት ግን የቀጠሮ ሰዓት ቢያልፍም እሌኒ ሳታገኘው ተመልሳ ወደ ቤቷ መሄድ አልፈለገችም። እሌኒ እንደገና ሰዓቷን ተመለከተች። 9 ሰዓት ከ20 ሆኖ ነበር። ከዚያም እስከ ተኩል ጠብቃው ለመሄድ ወስና አጠገቧ ጠረጴዛው ላይ የተቀመጠውን ጠርሙስ አንስታ ተጎነጨችለትና በረጅሙ ተነፈሰች። እንደገና ስለ ብንያም ታስብ ጀመር። በመጨረሻ የተገናኙ ዕለት የተናገረውን አስታወሰች። ምን ይሰራል እሌኒ፣ ለአንቺ ጥሩ አይደለም። ታውቂያለሽ፣ ያገባች ሴት ለባሏ ታማኝ መሆን አለባት። ለህሊናሽም ቢሆን ጥሩ አይደለም። አንዴ ሆኗል፣ የሆነውን መቀበል አለብሽ። እሱ ለእኔ መች ታማኝ ነው? ቢሆንም ወንድ ቢያጠፋም ምንም አይባልም። ሴት ላይ ግን ሁሉ ነገር ይገንባታል። ምን ታደርጊዋለሽ? ባህሉ ነው። እሽ ግድ የለም ውጪ ሂድ። ግን ለምን ያንገላታኛል? ለምን መጀመሪያ ልጅ የለኝም አለ? ለምን አታለለኝ? ይኸው ነው። እኛ ወንዶች የፈለግነውን እስክናገኝ ድረስ እንዋሻለን። ያገኘነው ሲሰለቸን ግን የመጣው ቢመጣ ግድ የለንም። የሰው ተፈጥሮ ነው። ምን ታደርጊዋለሽ? በቃ አልወደውም እኮ ነው የምልህ። ምን ልበልህ? በፊት ሲያገባኝ በቃ አታሎኝ ነው። ሀብታም ነው እናትሽን ይረዳሻል ስላሉኝ ነው። እውነት መስሎኝ ነበር። ታውቃለህ እናቴ ምን ያህል ችግረኛ እንደነበረች። ታዲያ እሷም ብዙ አልቆየች ሞተች። ሳትሞትም ቢሆን ምንም አላደረገላትም። ወይ ለእናቴ ወይ ለራሴ አልሆንኩ። አሁን ደግሞ መሄጃ የላትም ብሎ ይጫወትብኛል።
በቃ ቻዩ እሌኒ፣ ምን ያደርጋል ብስጭት። ህይወት እንደዚሁ ነች። ሳታስቢው አስቸጋሪ ሁኔታ ውስጥ ትጨምርሻለች። ከዚያ በኋላ መውጣቱ እንቆቅልሽ ይሆናል። ልትውጪውም ልትተፊውም የምትቸግርሽ ኑሮ ውስጥ ትከትሻለች። ህይወት አንዳንድ ጊዜ ጨካኝ ናት፣ ታደላለች። ህይወት ራሷ ወደ ተሻለ አቅጣጫ እስከምትወስድሽ በትዕግስት መጠበቅ ነው ያለው አማራጭ። አንድ የሆነውን መቀበል መቻል አለብሽ እሌኒ። ጊዜ የማይለውጠው ነገር የለም። ጊዜ መድኃኒት ነው።
ትዕግስቴ ሁሉ አልቋል ብንያም። አንዳንዴ ምርር ሲለኝ ብር ብለሽ የትም ሂጂ ሂጂ ይለኛል። ግን የት መሄድ እችላለሁ? ብንያም እስኪ አስበው፣ አንድ አይዞሽ የሚለኝ ሰው የለም። ይህን ያህል ምን በደልኩትና ነው አምላኬ እንደዚህ የሚያሰቃየኝ?
እሌኒ ስቅስቅ ብላ ታለቅሳለች። ብንያም አጠገቧ ተቀምጦ ያጽናናታል። እሷ ግን ሌላ ነገር ነበር የምትፈልገው። እንዲያቅፋት ነበር የፈለገችው። ክንዶቹ መሃል አድርጓት አይዞሽ እሌኒ እኔ አለሁልሽ እንዲላት ነበር የፈለገችው። አንድ ኃይል በተአምር ይህንን የተመኘችውን እንዲያደርግላት አሰበች። ከቤቱ መውጣት አልፈለገችም ነበር። በቃ ምን አባቱ እዚሁ ተቀመጪ፣ ሻንጣሽን ቀስ ብለሽ ታመጪዋለሽ፣ ወይም ተይው ይቅር፣ ልጅቷንም በቃ ተያት፣ አባቷ ያሳድጋት፣ እኔና አንቺ አብረን እንኖራለን፣ ሌላ ልጅ ትወልጃለሽ እንዲላት ተመኘች።
አቅፎ ተሸክሞ አልጋ ላይ አውጥቷት እንደ ድሯቸው ለአንድ አፍታም ቢሆን እፎይ ብላ ቤቷ እንደ አውሬ ጥርሱን አግጦ የሚጠብቃትን ኑሮ ለሴኮንድ ወይንም ለደቂቃ ለመርሳት ነበር የተመኘችው። ብንያም ግን ምንም አላላትም። በጣም የቀዘቀዘባት ሆኖ ነበር የተሰማት። እንደፈለገችው አልሆነላትም ነበር። የዚህን ጊዜ ነበር ያላትን ሁሉ ኃይል ሰብስባ ብንያም ምነው ችላ አልከኝ ያለችውና በእንባ የታጠበውን ፊቷን ወደ እሱ መልሳ ሚጥሚጣ የመሰሉትን አይኖቿን በልመና ያንከባለለችበት። እሌኒ ነገርኩሽ እኮ ለአንቺም ለእኔም ጥሩ አይሆንም። ካሁን ወዲያ ወንድምነቱ ይሻላል። እንደዚሁ በሩቁ ብንጠያየቅ እንደ እህትና እንደ ወንድም እ እሺ ብንያም፣ ለድሮ ፍቅራችን ስትል እንኳን በቃ አንድ ጊዜ እስኪ ቀፈኝና በቃ አይዞሽ በለኝ። አንተም እንደሌላው ትጨክንብኛለህ። ብቸኛ እኮ ነኝ ቢኒ፣ አላሳዝንህም? እ ትኩር ብሎ አያት። እውነትም ታሳዝናለች። ትንሽ ሴኮንዶች ዝም ተባባሉ። ከዚያም ክንዶቹን ዘረጋና አቀፋት። ቀና ብላ አየችው። ሁለት የእንባ ጠብታዎች ሽፋሎቿ ላይ ተንጠለጠሉና አይኖቿን ስትጨፍናቸው እንደ ብረት ምጣድ ከጋሙት ጉንጮቿ ላይ ወደቁ። አንገቱን እንቅ አድርጋ አቀፈችው። ቢኒ፣ እኔ እኮ አሁንም ቢሆን እወድሃለሁ። ሙት ሙት እወድሃለሁ። ድሮም አሳስተውኝ ነው፣ ተሳስቼ ነው የተለየው። የህይወቴ ትልቁ ስህተት ነው። ቢሆንም አርመዋለሁ። እንደገና ደስተኞች እንሆናለን ቢኒ። ይህን ነበር ያለችው ለመጨረሻ ጊዜ የተገናኙ ዕለት። እናም ያን ዕለት በቀጠሮ ሰዓት አግኝታው ማታ የደረሰባትን በደል ነግራው እንደ ወትሮ አልቅሳ እቀፈኝ ብላውና አቅፏት በደሏን ብንያም በሚሰጣት ደስታ አካክሳ ለመመለስ ነበር ያሰበችው። ሳታስበው ከ10 ሩብ ጉዳይ ሆኖ ነበር። ሰዓቷን እንደገና አየችው። ከዚያም ቡና ቤቱ ግድግዳ ላይ የተሰቀለውን ሰዓት ተመለከተች። የሰዓቱ እጆች 3 ሰዓት ላይ እንደቆሙ ናቸው። መቼ እንደተበላሸና እንደቆመ አይታወቅም። የእሷም ሕይወት እንደ ግድግዳው ሰዓት አንድ ቦታ የቆመ መሰላት። ወደፊት ወይንም ወደኋላ የማይሄድ ሕይወት፣ ለ3 ዓመታት ያልተለወጠ ሕይወት። ስለ ቤቷ ስታስብ አስጠላት። ወዲያውም የኮካኮላውን ሂሳብ ከፍላ ወጣች። የሄደችበት ታክሲ ከመንገዱ ዳር ነበር የጣላት። ብንያም ቤት ደርሳ የግቢውን በር አንኳኳች። ከውስጥ የሚመጣ የሰዎች ጫጫታና የሙዚቃ ድምፅ ሰማች። ለወትሮ ጭር ያለ ነበር ግቢው። ደጋግማ አንኳኳች። የማታውቀው ሰው ነበር በሩን የከፈተላት። ሰላም፣ ቢንያም ይኖራል? ካለች በኋላ ሰውየውን ቀና ብላ አየችው። አለ፣ ግቢ፣ አለ ውስጥ ነው። ተከትላው ገባች። በረንዳው ላይ ሰዎች ተሰብስበዋል። የቢራ ጠርሙሶችና መጠጥ የተሞሉ መለኪያዎች ጠረጴዛዎቹ ላይ ተቀምጠዋል። ሁካታ፣ ሳቅ፣ ሙዚቃ ይሰማል። ሳሎን ውስጥ ደግሞ ብዙ ሰዎች እጅብ ብለው ይደንሳሉ። ክፍሉ በሲጋራ ጭስና በመጠጥ ሽታ ታፍኗል። በጣም ይወብቃል። ከግቢው በር ላይ የተቀበላት ሰውዬ ሳሎን አስገባትና ከአንድ ጥግ ቦታ ላይ ወንበር አሳያት። ምን እንደምትወስድ አልጠየቃትም። ጓዳ ገብቶ የቢራውን ጠርሙስ አመጣና ከፍቶ ከብርጭቆ ጋር አስቀመጠው። ከዚያም ተጫወቺ፣ ብንያም ይመጣል አላትና ወደ ውጭ ሄደ። እሌኒ ብዙ አሰበች፣ ተጠራጠረች። ብንያም ምንም ምንም ነገር አልነገራትም ነበር። ታስባለች። አገባ እንዴ ወይንስ ሌላ ነገር ነው? እንዴት አልነገረኝም? ባይተዋርነት ተሰማት። የብንያም መቆየት ደግሞ ጥርጣሬዋን አባባሰው። ሰዓቷን ተመለከተች። 10:30 ሆኗል። መኖሪያ ቤቷ ድንገት ትዝ አላትና መመለሷን ስታስበው ይበልጥ አስጠላት። ባሏን ስታስታውስ ደግሞ ትናንት ማታ ያሏት ነገር ጆሮዋ ውስጥ ደወለባት። አንቺ የድሃ ልጅ እድሜ ለኔ በይ፣ ከድህነት አወጣሁሽ፣ አይተሽ የማታውቂውን አሳየሁሽ ብሏት ነበር። በብንያም አለመምጣት ደግሞ ይበልጥ ተናደደች። ከሶስተኛውም ቢራ በኋላ ብቸኝነት ጥርስ አውጥቶ ያኝካት ነበር። ብዙ መጠጣት ፈለገች። ብዙ የመጠጣትና የመስከር እና እንደምታያቸው ሰዎች የመሆን ከሀሳብና ከትካዜ ነፃ የመሆን ፍላጎት ድንገት ተሰረጸባት። ሰው ሁሉ ሰክሮ ነበር። ሴትና ወንዱ ጥንድ ጥንድ እየሆኑ ለዛ ባጣ ሁኔታ ሳሎኑ ውስጥ ይጓተታሉ። ግማሹ ድምፁን ከፍ አድርጎ ይዘፍናል። እሌኒ እንደምታያቸው ሰዎች ሁሉ ለጊዜውም ቢሆን ነፃ ለመሆንና ጭንቀቷን ለመርሳት ፈለገች። ባል ማግባቷን ለጊዜውም ቢሆን ለመዘንጋት፣ መውለዷንም ቢሆን እንዳልሆነ አድርጋ ለማሰብ ተመኘች። የማትፈልገው ነገር ሁሉ እንዳልሆነ ሆኖ እንዲሰማት ነበር የፈለገችው። እናም በድፍረት ብንያምስ ብንያም የት አለ ብላ ጮኻ ለመጠየቅ ፈለገች። ስሜቷን ለማጠንከር ጭምር ነበር ደጋግማ የጠጣችው። በመጨረሻም ድፍረቱን አገኘች። ስማ የኔ ወንድም፣ ምንድነው የሁሉ ድግስ? ብንያምስ የታለ ብንያም? አለች እሌኒ ድንገት ከመቀመጫዋ ተነስታ አጠገቧ ያገኘችውን ሰው በቀሉት አይኖቿ እየተመለከተች። እስካሁን አላወቅሽም እንዴ? አለ ሰውየው በማሾፍ መልክ። ምኑን? ለምን እንደተደገሰ። ለመሆኑ ምን ብለሽ ነው የመጣሽው? ከብንያም ጋር ቀጠሮ ነበረኝ። ሲቀር ጊዜ በቃ ዝም ብዬ መጣሁ። ስመጣ አልነገረሽም ነበር ታዲያ? እሱ አገባ እንዴ? አለች እሌኒ ደንግጣ። አግብቶ ነው አውቄያለሁ። ለዚሁ ነው የሚሸሸው። ምን አስፈራው? እኔም ተደብቄ አግብቻለሁ። ብድሩን መለሰ ማለት ነው። በቃ እኔና እሱ ካሁን ወዲያ እህትና ወንድም ነን። No no፣ እህትና ወንድም ሳይሆን እወደዋለሁ። ቢያገባም እወደዋለሁ። የልቤን የምነግረው ለእሱ ብቻ ነው። የሚያዝንልኝ እሱ ብቻ ነው። ዛሬ ከዚህ ቤት አልሄድም። ይገባል? አልሄድም። የእሱን ነገር መተው አልችልም። ልቤ ተከፋፍሎብኝ እየተሰቃየው ነው። ለምንድን ነው እንደፈለግኩ መሆን የማልችለው? ንገረኝ እስኪ። አልሰከርኩም፣ ግን ለምንድን ነው? ተይ ቆይ፣ አላገባም። ታዲያ ምንድን ነው የሁሉ ድግስ? Farewell ነው። የምን farewell ነው? ብንያም ወደ ውጪ ሊሄድ ነው። ለምን? ለትምህርት። ትምህርቱን ጨርሶ የለም? ለሁለተኛ ዲግሪው ነው። አይመጣም በቃ አለች እሌኒ ደንግጣ። ይመለሳል። 2 ዓመት ብቻ ነው የሚቆየው። ጥራልኝ እሱን። ለምን ይሸሸኛል ታዲያ? እንኳን ውጪ መሄድ ቢያገባ እንኳን ምንም አይደለም። እኔም ያልሆነ ሰው አግብቼ ነው እንደዚህ የምሆነው፣ እንደዚህ የምሰቃየው። እሱም ብሎኛል፣ የተከፋፈለች ልብ ደስታ አታገኝም ብሎኛል። ግን ዘላለም ልቤ ሲያለቅስ ይኑር እንጂ አልተወውም። ሰው ለመሸኘት ሄዶ ነው፣ ይመጣል። አንተ ለምንድን ነው ያልነገርከኝ? ደግሞ ቀጥረኝ ትጠፋለህ? አሁን ባልመጣ እኮ በቃ ዝም ብለኝ ልትሄድ ነበር አይደል? አለች እሌኒ ገና ስታየው ሮጣ የብንያምን ክንድ በሁለት እጇ ጨምድዳ ከያዘች በኋላ። ፈርቼሽ ነው እሌኒ፣ ያ የነገርሽኝ ነገር ሁሉ በቃ እንደዚህ ስታምኚኝና የልብሽን ስትነግሪኝ ጥዬሽ መሄድ አሳዝኖኝ ነው። ድንገት ነው የተነገረኝ አለ ብንያም በሐዘን እያያት። በቃ 2 ዓመት ነው አይደል? ትመጣለህ አይደል? እንኳን ደስ አለህ፣ ና ልሳምህ አለችና ተንጠራርታ ጉንጮቹን ሳመቻቸው። ከዚያም ወደ ጓደኛው ዞር ብላ ታውቃለህ፣ የድሮ boyfriend ኤ ነው። ከ3 ዓመት በኋላ ተገናኘን። ታዲያ አሁንም ሲከፋኝ የሚያጽናናኝ እሱ ብቻ ነው። ካለሱ ማንም የለኝም። በጣም ይከፋኛል። በጣም በጣም። ከዚያም ወደ ቢንያም ዞረችና ቢኒ፣ ትናንት ማታ ምን እንዳለኝ ታውቃለህ? ያ ሰውዬ አንቺ የድሃ ልጅ እድሜ ለኔ በይ አሳለፍኩልሽ አለኝ እኮ። ታዲያ ከዚህ ሰው ጋር ነው ቻይና ኑር የምትለኝ? አለችና ስቅስቅ ብላ አለቀሰች። በቃ ተይው እሌኒ፣ ምን ነበር የተባባልነው? ካሁኑ ረሳሽው? መጠንከር አለብሽ። ተስፋ አድርጊ፣ አንድ ቀን ህይወትሽ ይለወጣል። በተረፈ ነገ ነይና እንጫወታለን። አሁን መሽቷል፣ ወደ ቤት ሂጂ። እሌኒ ሰዓቷን ተመለከተች። 1 ሰዓት አካባቢ ሆኖ ነበር። ጊዜው እንዴት ይሮጣል አለች በሐሳቧ። ከብንያም ቤት ስትወጣ መሽቶ ነበር። ከታክሲው ወርዳ ወደ ቤቷ ስትሄድ እያሰበች ነበር። 2 ዓመት አይደል? ቀላል ነው። ነገ ጠዋት ይደርሳል። መጠንከር አለብሽ አለኝ አይደል? አዎን መጠንከር ይኖርብኛል። ጠንክሬ እጠብቀዋለሁ። ተስፋ አድርጊ አለኝ አይደል? አዎን ተስፋ አደርጋለሁ። ካለሱ ማን ተስፋ አለኝ? ምናምዬ ሲመለስ በቃ የኔ ይሆናል፣ የኔ ብቻ። ከዚያ በኋላ በቃ ልቤ አይከፋፈልም፣ አንድ ቦታ ይረጋል፣ ሰላም አገኛለሁ። አለበለዚያ ግን በቃ ምንጊዜም ደስተኛ አልሆንም። የጽጌረዳ ሽታ በነፋሻው የበጋ ምሽት ውስጥ ከሩቅ ይጣቀሳል። በጨረቃ የደመቀው ምሽት ደስ ይላል። ነፍሳት ሁሉ በያሉበት ሆነው በየቋንቋቸው የምሽቱን መምጣት እያበሰሩ ሕይወትን በጸጋ እየተቀበሉ ነበር። የእሌኒ ልብ ብቻ ነበር እረፍት፣ እፎይታና እርጋታ ያጣው። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።